ሰላም፣ እንዴት ናችሁልን? ውድ የፕሮግራማችን ተከታታዮች በሙሉ ሰላምታችንን እያቀረብን ዛሬም ደግሞ እንደተለመደው በሌላ ፕሮግራም መጥተናል። ተከታተሉን እያልን ባለፈው ፕሮግራማችን ላይ ስለ ታምር አይተናል። በዛሬው ፕሮግራማችን ደግሞ ሌላ አወዛጋቢ ጥያቄ አለ። ይህም ጥያቄ ጌታ አምላካችን ልጅ አለው ይላሉ ክርስቲያኖች፣ ሙስሊሞች ደግሞ አይ የኛ ጌታ አምላካችን አላህ ሱብሓነሁ ወተዓላ ልጅ የለውም ይላሉ። ኢንሻአላህ ከጌታ አምላካችን አላህ ሱብሓነሁ ወተዓላ ወይም እግዚአብሔር አምላክ ጋር ጥያቄውን በዚህ ፕሮግራም እንፈታዋለን ብለን እናስባለን። ተከታተሉን። ውድ ፕሮግራሙን የምትከታተሉ የክርስትናና የእስልምና ሃይማኖት ተከታዮች በሙሉ ፕሮግራሙን በትክክል ተከታትላችሁ ለሕሊናችሁ ፍርዱን ስጡ። ማወቅ መልካም ነው፣ ያወቁትን ማሳወቅ በጎነት ነው እያልን እስኪ በመጀመሪያ መጽሐፍ ቅዱስ ምን ይለን ይሆን? ስለ ጌታ አምላካችን እውነት ልጅ አለው ወይስ የለውም የሚለውን መጽሐፉን ከመረመርን ወይም ካነበብን በኋላ ፍርዱን ለሕሊናችን እንዲያመዛዝን እንተዋለን። እናንተም ከሰማችሁ በኋላ ታመዛዝናላችሁ ማለት ነው። ከዚያም መጨረሻ ላይ የመጽሐፎች ሁሉ መቋጫ ወይም መደምደሚያ የሆነው መጽሐፍ፣ ሁሉንም መጽሐፎች አጠቃሎ የያዘው መጽሐፍ ቅዱስ ቁርአን ምን እንደሚለን ካየን በኋላ ጥያቄው መልሱን ያገኛል ማለት ነው። ተከታተሉን። ከላይ በርዕሱ እንደጠቀስነው ጌታ አምላካችን እግዚአብሔር ወይም አላህ ሱብሓነሁ ወተዓላ ልጅ አለው የሚል በክርስቲያኖች በኩል ይነሳል። ይህም ልጅ ኢየሱስ ነው ይላሉ። እስኪ መጽሐፍ ቅዱስ ይህንን አስመልክቶ ምን ይለን ይሆን? ልጅ ማለት በመጽሐፍ ቅዱስ ትርጉሙ ምን ይሆን? አንደኛ፣ በማርቆስ ወንጌል ምዕራፍ 15 ቁጥር 39 ላይ እንዲህ ይለናል። በዚያ በአንጻሩ የቆመ የመቶ አለቃ እንደዚህ ጮሆ ኢየሱስ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበረ ብሎ ይናገራል። በሌላ ወንጌል ማለትም በሉቃስ ወንጌል ምዕራፍ 23 ቁጥር 47 ላይ ደግሞ የመቶ አለቃውም የሆነውን ባየ ጊዜ ይህ ሰው በእውነት ጻድቅ ሰው ነበረ ብሎ እግዚአብሔርን አከበረ ይለናል። አመዛዝኑ። እውን ከላይ እንዳየነው መቶ አለቃው የተናገረው ቃል አንድ ሆኖ ሳለ ያ ቃል በማርቆስ ወንጌል ላይ ይህ ሰው የእግዚአብሔር ልጅ ነበረ ብሎ ሲገልጽ፣ በሌላ በኩል ደግሞ በሉቃስ ወንጌል ምዕራፍ 23 ቁጥር 47 ላይ ይህ ሰው በእውነት ጻድቅ ሰው ነበረ ይለናል። የእነዚህ ትርጉም ደግሞ የእግዚአብሔር ልጅ ማለት የእግዚአብሔርን ትእዛዝ የሚያደርግ፣ ትእዛዙን የሚፈጽም፣ በእግዚአብሔር የተባረከ ጻድቅ ሰው ማለት እንጂ የእውነት ልጅ ጌታ አምላካችን እንዳልወለደ እንረዳለን ማለት ነው። ሁለተኛ፣ እስኪ በሌላ በኩል ደግሞ ልጅ የሚለውን ከመጽሐፍ ቅዱስ እንይ። በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ ይለናል። እንዲሁም በሌላ ወንጌል ማለትም በሉቃስ ወንጌል ምዕራፍ 9 ቁጥር 20 ላይ ጴጥሮስም መልሶ ከእግዚአብሔር የተቀባህ ነህ አለ። ጴጥሮስ የተናገረው አንድ ቃል ነው። በማቴዎስ ወንጌል አንተ የእግዚአብሔር ልጅ ነህ ሲለው፣ በሉቃስ ወንጌል ደግሞ ኢየሱስን አንተ ከእግዚአብሔር የተቀባህ ነህ ይለዋል። ይህም ትርጉም የእግዚአብሔር ልጅ ማለት በእግዚአብሔር የተቀባ ወይም የተሾመ ማለት እንጂ ጌታ አምላካችን እንዳልወለደ ያስረዳል ማለት ነው። ሶስተኛ፣ እስኪ ልጅ የሚለውን አሁንም ከመጽሐፍ ቅዱስ ትርጉሙን እንይ። እንዲህ ይላል መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ ብሎ ይላቸዋል የአይሁድ ካህናቶችን ሲወቅስ ኢየሱስ። ከዚህ ላይ ደግሞ ትርጉሙን ስናይ ኢየሱስ የተናገረው ከሰይጣን ተወለዳችሁ ሳይሆን እናንተ የሰይጣን አገልጋዮች ናችሁ፣ ለሰይጣን ታዛዦች ናችሁ ማለት ነው እንጂ ሰይጣን የወለዳችሁ ልጆች ናችሁ ማለት አይደለም። አራተኛ፣ እንዲሁም በትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ልጅ የሚለውን ትርጉም ስንመለከት እንዲህ ይላል መጽሐፍ ቅዱስ። ጌታ አምላካችን ኢየሱስን እንዲህ ብሎ ይጠራዋል። እነሆ ደግፌ ያዝኩህ ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤን፣ በእርሱ ላይ መንፈሴን አደርጋለሁ፣ እርሱም ሕግን ለአሕዛብ ያወጣል ይላል። ከዚህ ላይ እንደምንረዳው ልጅ ማለት ባሪያ ወይም አገልጋይ ማለት እንደሆነ ያስረዳል። አሁንም ኢየሱስን ነቢዩ ኢሳን በትንቢተ ኢሳይያስ ምዕራፍ 52 ቁጥር 13 ላይ እነሆ ባሪያዬ በማስተዋል ያደርጋል፣ ይከብራል፣ ከፍ ከፍ ይላል፣ እጅግም ታላቅ ይሆናል። ከዚህም ላይ እንደሚያስረዳን ኢየሱስን ባሪያዬ ወይም አገልጋዬ ማለት እንደሆነ የልጅን ትርጉም የተጠቀመበት ልንረዳ ይገባል። ምናልባት ክርስቲያን የሆናችሁ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የተጠቀሰውን ጥቅስ ልትሉ ትችላላችሁ። እንዲህ ይላል እሱም ጥቅስ፣ በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ከዚህ ላይ ደግሞ ስንመለከት መጽሐፍ ቅዱስን አንደኛ ልጁን የሚለውን ስናይ እግዚአብሔር አንድ ብቸኛ ልጁን ከሆነ የተረዳችሁት መጽሐፍ ቅዱስ ይዋሻል ልትሉ ነው። ብቸኛ ልጁን ብትሉም አሁንም መጽሐፍ ቅዱስ የውሸት ነው ያስብላል። ልጅ ማለት በፈጣሪው የተወደደ፣ የፈጣሪውን ትእዛዝ የሚያደርግ፣ የፈጣሪውን ትእዛዝ የሚፈጽም እንጂ ፈጣሪ የወለደው ልጅ እንዳልሆነ መረዳት ያስፈልጋል። አይ ኢየሱስ የፈጣሪ ልጁ ነው፣ የወለደው ነው ካልን ሙሉ መጽሐፍ ቅዱስ ውሸት ነው የተጻፈ ማለት ነው። ምክንያቱም መጽሐፍ ቅዱስን ስናይ ወይም ስናነብ አንደኛ በኦሪት ዘጸአት ምዕራፍ 4 ቁጥር 22 ላይ እንዲህ ይላል፣ እግዚአብሔር እስራኤልን ወይም ያዕቆብን የበኩር ልጅ ነው። ከዚህ ላይ እንደምንረዳው ኢየሱስም የእግዚአብሔር አንደኛ ብቸኛ ልጁ ነው ብንል መጽሐፍ ቅዱስ ውሸት ነው ማለት ነው። ምክንያቱም ያዕቆብ ወይም እስራኤል የእግዚአብሔር የበኩር ልጅ ነው እያለ ነው። እንዲሁም በመዝሙረ ዳዊት ምዕራፍ 89 ቁጥር 26 እስከ 27 ላይ ስንመለከት እርሱ አባቴ አንተ አምላኬ የመድኃኒቴ መጠጊያ ይላል፣ እኔም ደግሞ በኩር ያደርገዋለሁ ከምድር ነገሥታትም ከፍ ይላል ብሎ ይናገራል። ከዚህ ላይ መጽሐፍ ቅዱስ እንደሚናገረው ዳዊት የበኩር ልጅ ተብሎ ተጠርቷል። ኢየሱስን አንደኛ ልጁ ወይም ብቸኛ ልጁ ነው ቢባል መጽሐፍ ቅዱስ የተጻፈው በሙሉ የውሸት ነው ማለት ነው። ዳዊት የበኩር ልጅ ከሆነ ኢየሱስ ብቸኛ ልጁ ነው ማለት አይቻልም። ሶስተኛ ማስረጃ በትንቢተ ኤርምያስ ምዕራፍ 31 ቁጥር 9 ላይ ጌታ አምላካችን እንዲህ ብሎ ይናገራል። እኔ ለእስራኤል ወይም ለያዕቆብ አባት ነኝና ኤፍሬምን በኩሬ ነው ብሎ ይናገራል። ከዚህ ላይም ጌታ አምላካችን ኤፍሬምን የበኩር ልጅ ነው ብሎ እየተናገረ ነው። ከዚህ ላይም እንደምንረዳው ኢየሱስ የጌታ አምላካችን ብቸኛ ወይም አንደኛ ልጁ ሊሆን አይችልም ማለት ነው። አይ ነው ምንል ከሆነ መጽሐፍ ቅዱስ አሁንም የተጻፈው በሙሉ ውሸት ነው ማለት ነው። ምክንያቱም ያዕቆብ የበኩር ልጅ ነው ይላል፣ ዳዊት የበኩር ልጅ ነው ይላል፣ እንዲሁም ኤፍሬም የበኩር ልጁ እንደሆነ ይናገራል። ውድ ክርስቲያን የሆናችሁ በሙሉ ልጅ ማለት የጌታ አምላካችን ትእዛዝ የሚሰማ፣ የሚቀበል፣ በጌታ አምላኩ የተወደደ ሰው ማለት እንጂ ልጅ ማለት ፈጣሪ የወለደው ማለት እንዳልሆነ መረዳት አለባችሁ። እኛ አይደለንም ይህንን የምንለው፣ መጽሐፍ ቅዱስ ራሱ የተጠቀመበት ያገላለጥ ትርጉም እንጂ ራሱ መጽሐፍ ቅዱስ የሚናገረው። አራተኛ ማስረጃ በሉቃስ ወንጌል ምዕራፍ 3 ቁጥር 38 ላይ አዳም የእግዚአብሔር ልጅ ተብሏል። አምስተኛ በመጽሐፈ ሳሙኤል ምዕራፍ 7 ቁጥር 13 14 እርሱ በስሜ ቤት ይሠራል፣ የመንግስቱንም ዙፋን አጸናለሁ፣ እኔም አባት እሆነዋለሁ፣ እሱም ልጅ ይሆነኛል ይላል። የዳዊትን ልጅ ሰለሞን የእግዚአብሔር ልጅ ተብሏል። እንዲሁም በመዝሙረ ዳዊት ምዕራፍ 2 ቁጥር 7 ላይ ትእዛዙን እናገራለሁ፣ እግዚአብሔር አለኝ አንተ ልጄ ነህ፣ ዛሬ ወለድሁህ። ዳዊት አሁንም በድጋሚ የእግዚአብሔር ልጅ ተብሏል። ጌታ አምላካችን አላህ ሱብሓነሁ ወተዓላ ወይም እግዚአብሔር አምላክ የሚወዳቸውን ሰዎች ነቢያቶች ልጆቼ ናችሁ ብሎ በመጽሐፍ ቅዱስ እንደጠራቸው እናያለን። ይህም ማለት ደግሞ ትርጉሙ በጌታ አምላካቸው የተወደዱ የእሱ አገልጋይ ባሪያ የጌታ አምላካቸውን ትእዛዝ የሚያደርጉ ማለት እንጂ ጌታ አምላካችን እንደ ሰው ወልዷቸው አይደለም። ተው እንጂ ሰዎች ወለዳት ብሎ አማርኛ እኮ ነው የምናነበው ማለት የተፈለገው ጠፍቶን አይደለም። ስድስተኛ፣ እንዲሁም በኦሪት ዘዳግም ምዕራፍ 14 ቁጥር 1 ላይ እናንተ የአምላካችሁ ልጆች ናችሁ ይለናል። ሙሴ እና ተከታዮቹ ሕዝቦች የእግዚአብሔር ልጆች ተብለዋል። ሰባተኛ ማስረጃ እንዲሁም በማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ ኢየሱስ ተከታዮችን እንዲህ ይላቸዋል፣ አባታችሁ አንዱ እሱ የሰማዩ ነውና ይላቸዋል። ከዚህ ላይም እንደምንረዳው ኢየሱስ እንደተናገረው የእግዚአብሔር አባትነት ለኢየሱስ ብቻ እንዳልሆነ የሁሉም እንደሆነ፣ ጌታ አምላካችን የሚገዛ ትእዛዙን የሚያደርግ ከመጥፎ ነገሮች የሚታቀብ ሰው የጌታ አምላካችን ልጅ እንደሆነ ጌታ አምላካችንም አባቱ እንደሆነ ያስረዳል። ስምንተኛ፣ እንዲሁም በማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ ኢየሱስ እንዲህ ብሎ ይናገራል፣ እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ይለናል። ታዲያ እሱ ራሱ ተከታዮቹን በሰማይ ያለ አባታችሁ ነው እያለ እኮ ነው። መቼ የኔ ብቻ አባት ነው አለ? ከዚህ ላይ እንደምንረዳው ማለትም መጽሐፍ ቅዱስ እንደሚያስረዳን ጌታ አምላካችን ልጅ እያለ የሚጠራቸው በሙሉ የእሱን ትእዛዝ የሚያደርጉ በእሱ ዘንድ የተወደዱ ነቢያቶችን እንዲሁም የእሱን ፈቃድ ፈልገው ወደ ጌታ አምላካቸው ጌታቸውን የሚገዙ ትእዛዙን የሚያከብሩ ሰዎች ሁሉ የጌታ አምላካችን አላህ ሱብሓነሁ ወተዓላ ልጆች ናቸው። እንዲሁም ጌታ አምላካችን እግዚአብሔር ወይም አላህ ሱብሓነሁ ወተዓላ ለሚወዳቸው አባታቸው ነው ማለት ነው እንጂ ሰው እንደሚወልደው ጌታ አምላካችን ወልዷቸው አይደለም። ምንም ግራ የሚያጋባ ነገር የለውም። አእምሮ ያለው የሚያገናዝብ ሰው ይህን መረዳት አያቅተውም። ታዲያ ኢየሱስ የማን ልጅ ነው? እግዚአብሔር ወይም አላህ ሱብሓነሁ ወተዓላ አባቱ ካልሆነ ልትሉ ትችላላችሁ። መልሱ ኢየሱስ የማርያም ልጅ ነው። ምክንያቱም አገናዝቡ እንጂ ትንሽ አእምሯችሁን አሰሩት። አዳምን እኮ ጌታ አምላካችን አላህ ሱብሓነሁ ወተዓላ ከአፈር ፈጥሮታል። ታዲያ የአዳም እናትና አባት የለውም። ከአፈር ጭቃ ነው እኮ የሰራው። እንዲሁም ሔዋንን ከአዳም የጎን አጥንት እኮ ነው ከወንድ ብቻ የፈጠራት ያለ እናት። እኛን ደግሞ ጌታ አምላካችን አላህ ሱብሓነሁ ወተዓላ ከፈሳሽ ፍትወት ፈጠረን። ታዲያ አዳምን ከአፈር ከጭቃ ከፈጠረው እንዴት ኢየሱስን ከእናቱ ከማርያም አይፈጥረውም ብላችሁ ታስባላችሁ? እንዲሁም ሔዋንን ከአዳም የጎን አጥንት ከወንድ ያለ እናት የፈጠራት ጌታ እንዴት ኢየሱስን ከማርያም ሆድ ያለ አባት በመፍጠሩ ግራ ትጋባላችሁ፣ ትጠራጠራላችሁ? ለእግዚአብሔር የሚሳነው ነገር እንደሌለ ታውቃላችሁ። ይህን እያወቃችሁ ሁሉን ቻይ የሆነውን ጌታ ግና ለኢየሱስ አባት የለውም ብላችሁ ጌታ አምላኩን ለኢየሱስ አባት ነው ማለት ከባድ ኃጢአት ነው። ውድ ክርስቲያን የሆናችሁ እናትና አባቶች፣ እህት ወንድሞች፣ እንደናንተ አስተሳሰብ እኮ ከሆነ ከአፈር የተፈጠረውን አዳም እናትም አባትም የሌለውን ጌታ አምላካችሁን እግዚአብሔርን የአዳም እናትና አባት ጌታችን እግዚአብሔር ነው ብላችሁ እንደማሰብ ማለት ነው። አገናዝቡ፣ አመዛዝኑ እንላለን። ከላይ በዝርዝር ያቀረብንላችሁ መጽሐፍ ቅዱስ የሚለውን ማስረጃ አቅርበንላችኋል። አሁን ደግሞ እስኪ የመጽሐፎች ሁሉ መቋጫ ወይም መደምደሚያ የሆነው መጽሐፍ፣ ሁሉን መጽሐፍ አጠቃሎ የያዘው መጽሐፍ ቅዱስ ቁርአን ምን እንደሚለን እንመልከት። የእኛ ጌታ ፈጣሪ አምላካችን አላህ ሱብሓነሁ ወተዓላ በሱራቱል አልካህፍ ምዕራፍ 18 ቁጥር 4 እስከ 5 ላይ እንዲህ ይለናል ቅዱስ ቁርአን። እነዚያ አላህ ልጅ ይዟል ያሉትን ሊያስፈራራበት አወረደው። ለእነሱም ለአባቶቻቸውም በእርሱ ምንም እውቀት የላቸውም። ከአፎቻቸው የምትወጣውን ቃል ምን አከበዳት፣ ውሸትን እንጂ አይናገሩም ይለናል። የእኛ ጌታ ቅዱስ ቁርአንን ለሰው ልጆች ሲያወርደው አንዱ ቅዱስ ቁርአን የወረደበት ምክንያት አይሁዶች ዑዘይርን ወይም እዝራን የእግዚአብሔር ልጅ ነው ይላሉ። ክርስቲያኖች ደግሞ ነቢዩ ኢሳን ወይም ኢየሱስን ልጁ ነው ይላሉ። ይህ እንዲሁም የአረብ ጣዖታውያን አምላኪዎች መላእክቶች የጌታ አምላካችን ልጆች ናቸው ይሉ ነበረ። ይህንን ለማረጋገጥ የሰው ልጆች በስህተት ጎዳና ላይ መሆናቸውን የተረዳ ጌታ በውዱ ነቢያችን ሰለላሁ ዐለይሂ ወሰለም አማካኝነት እኛን ከስህተታችን ለመመለስ ቅዱስ ቁርአንን አወርዷል። ያ አርሐመር ራሒሚን ያዛኙ ጌታ። እንዲሁም የኛ ጌታ አዛኙ ጌታ በሱራቱል መርየም ምዕራፍ 19 ቁጥር 88 ላይ እንዲህ ይለናል። አልረህማንም ወይም አዛኙ አምላክ ልጅ ያዘ ወይም ወለደ አሉ፣ ከባድ መጥፎ ነገርን በእርግጥ አመጣችሁ ብሎ ይናገራል። የሰው ልጅ ለጌታ አምላካችን የማይገባውን ነገር እየሰጠው ስለሆነ በእርግጥ ከባድ ወይም መጥፎ ነገር የሰው ልጅ መናገሩን እና በጌታ በአምላኩ ላይ ምንም እውቀት የሌለው ሰው የተሳሳተ መሆኑን ይናገራል። ያ አርሐመር ራሒሚን አንተ ሩህሩሁ ጌታ ይቅር በለን። የኛ ጌታ በሱራቱል ተውባ ምዕራፍ 9 ቁጥር 30 ላይ እንዲህ ይለናል። የኛ ጌታ አይሁድም ዑዘይርን ወይም እዝራን የአላህ ልጅ ነው አለች። ክርስቲያኖቹም አልመሲህ ኢሳ ወይም ኢየሱስን የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃላቸው ነው። የእነዚያን ከነሱ በፊት የካዱትን ሰዎች ቃል ያመሳስላሉ። አላህ ያጥፋቸው፣ ከእውነት እንዴት ይመለሳሉ ይለናል። የእኛ ጌታ ልጅ ከመያዝ ከመውለድ የጠራ መሆኑን ይገልጽልናል። ያ አርሐመር ራሒሚን። እንዲሁም ቅዱስ ቁርአን በወረደበት ሰዓት የአረብ ጣዖታውያን አምላኪዎች መላእክቶችን የአላህ ሴት ልጆች ናቸው ብሎ ያምኑ ነበር። ነገር ግን የኛ ጌታ ሁሉን አዋቂው አምላክ ለዚህም ምላሽ ሰጥቷል። እንዲህ ብሎ ይናገራል በሱራቱል አልዙኽሩፍ ምዕራፍ 43 ቁጥር 16 እስከ 19 ላይ፣ ከፈጠራቸው ውስጥ ሴቶች ልጆች ያዝን፣ ወንዶች ልጆችም እናንተን መረጥናችሁን? አንዳቸውም ለአርኸማን ወይም አዛኙ ጌታ አምላክ ምሳሌ ባደረገው ነገር በሴት ልጅ በተበሰረ ጊዜ እርሱ በቁጭት የተሞላ ሆኖ ፊቱ የጠቆረ ይሆናል። በጌጥ ተከልሶ የሚደረገውን እርሱንም በክርክር የሚያብራራውን ፍጡር ወይም ሴትን ለአላህ ያደርጋሉን? መላእክትንም እነሱ የአላህ ባሮች የሆኑትን ሴቶች አደረጉ። ሲፈጠሩ ነበሩን? መመስከራቸው በእርግጥ ትጻፋለች፣ ይጠየቃሉም ይለናል የኛ ጌታ። የሰው ልጆች በማያውቁት ነገር ላይ የማይባልን ነገር በማለታቸው በተናገሩት አፋቸው እንደሚጠየቁ ይናገራል። ያ አርሐመር ራሒሚን ከማይጠየቁት ካልተሳሳቱት ያድርገን። እንዲሁም የኛ ጌታ የሰው ልጆች ለአጋንንት ለሰይጣን ወይም ሸይጣን እየተገዙ መሆኑን ያወቀው ጌታ የቅርቡንና የሩቁን አዋቂው አምላክ ስለዚህም እንዲህ ብሎ ይናገራል በሱራቱል አልአናም ምዕራፍ 6 ቁጥር 100 ላይ፣ ለአላህም አጋንንትን የፈጠራቸው ሊገዙት ሲሆን የሰው ልጆችም እነሱን በመታዘዝ ተጋሪዎች አደረጉ። ወንዶች ልጆችን እና ሴቶች ልጆችንም ያለ ዕውቀት ለእርሱ ቀጠፉ። አላህ ጥራት ተገባው፣ ከሚሉት ነገር ሁሉ የጠራ ነው፣ የላቀ ነው። ያ አርሐመር ራሒሚን ይቅር ይበለን። በጌታ አምላካችን ላይ ምንም እውቀት የሌለን ስንሆን ንግግራችን ከፋ፣ ካፋችን የሚወጣው ቃል ከበደ ይቅር ይበለን። እስኪ አይሁዶች የጌታ አምላካችን ልጅ ነው ስላሉት ነቢይ ስለ እዝራ ወይም ኡዘይር ጌታ አምላካችን ምን እንዳደረገው እነይ። ኡዘይር ወይም እዝራ አህያውን ይዞ ምግቡን እና መጠጡን እያለፈ ሳለ በጦርነት ምክንያት አውድማ የሆነች የፈራረሰች ከተማ ያይና ሲመለከት ለሰው ልጆች ሲታይ የማይቻል ነው። እሱም እንዲህ አለ። ይህ ሰው ለፈጣሪው የሚገዛ ሰው ነበረ። እንዲህ አለ፣ ከተማዋን ባየ ጊዜ ይህንን ከተማ ከሞተች በኋላ አላህ እንዴት ሕያው ያደርጋታል አለ። አላህም እንደዚያ ባለ ጊዜ ወዲያውኑ ገደለው። ይህን ሰው 100 ዓመት አቆየው ከሞተ በኋላ። ከዚያም አስነሳው። ምን ያህል ቆየህ አለው። አንድ ቀን ወይም የቀን ከፊል ቆየሁ አለ። ሲገለው ሰዓቱ ጠዋት ነበረ፣ ሲያስነሳው ግን ከሰዓት ነበር። ቀና ብሎ ሲመለከት ፀሐይ እየመሸች ነው። ሲያያት ከነበረበት እሱ ያኔ ከመሞቱ በፊት ያያት ፀሐይና ያሁኗ ወደ ፀሐይ መጥለቅ ደርሳለች። እሱ በነበረበት ሰዓት ላይ አልነበረችም። አይደለም 100 ዓመት ቆየህ ተባለ። ወደ ምግብህና ወደ መጠጥህም ተመልከት ተባለ። ምንም ነገር አልተለወጠም። ሲመለከት ምግብ እንኳን 100 ዓመት 2 ቀን እንኳን አይቆይም። ውጭ ላይ ያለ ምግብ፣ የተቋጠረ ምግብ ያውም። ከዚያም ጌታ አምላካችን አላህ ሱብሓነሁ ወተዓላ እንዲህ ብሎ አለው፣ ወደ አህያህ ተመልከት፣ ለሰዎች አስረጅ እናደርግህ ዘንድ ይህንን ሰራን። ወደ አጽሞቹም እንዴት እንደምናስነሳት ከዚያም ስጋ እንዴት እንደምናለብሳት ተመልከት ተባለ። ተመለከተ። ከዚያም ጌታ አምላካችን አህያዋን ስጋን አለበሳት፣ ቁማ ተንቀሳቀሰች። የዚያኔም በተመለከተ ጊዜ እዝራ ወይም ኡዘይር ጥራት ይገባው የኛ ጌታ ሁሉን ቻይ መሆኑን አወቅሁ አመንኩ አለ። ያ አርሐመ ራሒሚን፣ የሩቅና የቅርቡን ምስጢር የሚያውቀውን ጌታ የሰው ልጅ ምንም እውቀት የሌለው ሲሆን ስለ ጌታ አምላኩ የማያውቀውን ይናገራል። ይቅር ይበለን፣ ቅኑን መንገድ ከተመሩት ያድርገን። እንዲሁም የኛ ጌታ ክርስቲያኖችም ኢየሱስን ወይም ነብዩ ኢሳን የጌታ ልጅ ነው በማለታቸው ምክንያት ለእነሱም መልስ ይሰጣል። ቅዱስ ቁርአን ውስጥ እንዲህ ይላል የኛ ጌታ በሱረቱል ኢምራን ምዕራፍ 3 ቁጥር 59 ላይ የኛ ጌታ ኢየሱስን አላህ ዘንድ ባፈጣጠር የኢሳ ወይም የኢየሱስ ምሳሌ እንደ አደም ቢጤ ነው። አላህ አደምን ከአፈር ፈጠረው። ከዚያም ጌታ አምላካችን አላህ ሱብሓነሁ ወተዓላ ሰው ሁን አለው፣ ሰው ሆነ። ያ አርሐመ ራሒሚን እኮ የኛ ጌታ በቃሉ ብቻ ሁሉን ሁን ሲሉ የሚሆንለት ጌታ፣ የሚያደርግ ጌታ ነው። ለእኛ የሰው ልጆች የማይቻል በእርሱ ሁሉም የሚቻል ነው። ጥራት ይገባው ሁሉን የሚያደርግ አምላክ ያ ረቢል ዓለሚን። እንዲሁም የኛ ጌታ በሱረቱል መርየም ምዕራፍ 19 ቁጥር 88 እስከ 93 ላይ እንዲህ ይላል። አዛኙ አልረሐማን ልጅን ያዛሉ ከባድ መጥፎ ነገር በእርግጥ አመጣችሁ። ከእርሱ ከንግግራቸው ሰማያት ሊቀደዱ፣ ምድርም ልትሰነጠቅ፣ ጋራዎችም ተንደው ሊወድቁ ይደርሳሉ፣ ይቃረባሉ። ለአልረሐማን አዛኙ አምላክ ልጅ አለው ስላሉ ለአልረሐማን አዛኙ አምላክ ልጅን መያዝ አይገባውም። በሰማያትና በምድር ያለው ሁሉ በትንሣኤ ቀን ለአልረሐማን አዛኙ አምላክ ባሪያ ሆነው የሚመጡ እንጂ ሌላ አይደሉም ይለናል። ያ አርሐመ ራሒሚን፣ ያኔ በምትቀሰቅሰን ጊዜ በጎ ከዋልህላቸው፣ ካላሰሳትሃቸው፣ ቅኑን መንገድ ከመራሃቸው አድርገን። የእኛ ጌታ እዘንልን፣ ከተዋረዱት ከተሳሳቱት አታደርገን። በአንተ ፊት ተደሳቾች ሁነን የምንነሳ ባሪያዎችህ ከመልካሞችህም አገልጋዮችህ ጋር የምንነሳ አድርገን። እንዲሁም የኛ ጌታ በሱረቱል አልፉርቃን ምዕራፍ 25 ቁጥር 2 ላይ እንዲህ ብሎ ይናገራል። ያ አርሐመ ራሒሚን፣ እርሱ አላህ ያ የሰማያትና የምድር ንግስና የእርሱ ብቻ የሆነ፣ ልጅንም ያልያዘ፣ በንግስናውም ተጋሪ የሌለው፣ ነገሩንም ሁሉ የፈጠረና በትክክል ያዘጋጀ ነው ይለናል። እንዲሁም የኛ ጌታ በሱረቱል ዩኑስ ምዕራፍ 10 ቁጥር 68 ላይ እንዲህ ይለናል። አላህ ልጅን ያዘ ወለደ አሉ ከሚሉት ጠራ፣ ተገባውም። እርሱ ተብቃቂ ነው። በሰማያትና በምድር ያለው ሁሉ የእርሱ ነው። እናንተ ዘንድ በዚህ በምትሉት ምንም አስረጃ የላችሁም። በአላህ ላይ የማታውቁትን ትናገራላችሁን ይለናል ቅዱስ ቁርአን። እንዲሁም በሱረቱል መርየም ምዕራፍ 19 ቁጥር 35 ላይ ለአላህ ልጅን መያዝ አይገባውም፣ ከጉድለት ሁሉ ጠራ፣ ነገርን ባሻ ጊዜ ለእርሱ የሚለው ሁን ነው፣ ወዲያውም ይሆናል። ያ ረሕማን ረሒም፣ አንድ ነገር በሚፈልግ ጊዜ በቃሉ ሁን ይለዋል፣ ወዲያውም ይሆናል። ጥራት ይገባው የዓለማት ጌታ፣ የዓለማት ፈጣሪ አላህ ሱብሓነሁ ወተዓላ። እንዲሁም የኛ ጌታ አላህ ሱብሓነሁ ወተዓላ የዓለማት ጌታ ስለ ነቢዩ ኢሳ ወይም ኢየሱስ በሱረቱል አልዙኽሩፍ ምዕራፍ 43 ቁጥር 59 ላይ እንዲህ ብሎ ይናገራል። የኛ ጌታ ነቢዩ ኢሳ ማለት እርሱ በእርሱ ላይ የለገስንለት ለእስራኤል ልጆች ታምር ያደረግነው የሆነ ባሪያ እንጂ ሌላ አይደለም። ከሱ ላይ ቅዱስ ቁርአን እንደሚያስረዳን ኢየሱስ የጌታ አምላካችን ባሪያ ወይም አገልጋይ የሆነ የተባረከ መልእክተኛ፣ ወደ እስራኤላውያን ልጆች በታምር የተላከ መልእክተኛ፣ ያለ አባት የተወለደ ከእናት ብቻ ነቢይ መሆኑን ያስረዳል። እንዲሁም ጌታ አምላካችን አላህ ሱብሓነሁ ወተዓላ በሱረቱል ኢኽላስ ምዕራፍ 112 ቁጥር 1 እስከ 4 ላይ የኛ ጌታ አዛኙ ጌታ ለውዱ ነቢያችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ በላቸው፣ አንተ መሐመድ ሆይ ንገራቸው እንደዚህ ብለህ ብሎ ይነግራቸዋል። የኛ ጌታ የሰውን ልጆች ከስህተታቸው ለመመለስ የሚያዝነው ጌታ መሐመድ ሆይ በላቸው፣ በል አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም፣ አልተወለደም፣ ለእርሱ አንድም ቢጤ የለውም፣ አምሳያ የለውም ብለህ ንገራቸው ይላል። የተባረከውን ውዱን ነቢያችን ሰለላሁ ዐለይሂ ወሰለምን ነቢዩ መሐመድን እኛም ውዱ ነቢያችን የነገረን እውነት ይዘን ላላወቁት ለማስተላለፍ አላህ ይርዳን እንላለን። ያ አርሐመ ራሒሚን። ውድ የፕሮግራማችን ተከታታዮች በሙሉ፣ ከላይ እንዳየነው ጌታ አምላካችን ልጅ አለው ብላችሁ ለምታስቡ ሰዎች አሁን መልሱን እንዳገኛችሁ ተስፋ እናደርጋለን። ከመጽሐፍ ቅዱስም ከቅዱስ ቁርአንም እውነታውን አቀረብንላችሁ። ማመዛዘን ጌታ አምላካችን በሰጠን አእምሮ ደግሞ የራሳችን ድርሻ ወይም ፋንታ ነው። እውነታውን አውቃችሁ ወደ ቅኑ መንገድ ተመለሱ። መጽሐፉን አንብቡ። ያልገባችሁን ነገር ጠይቁ። ማወቅ ከክፉ ቅጣት ያድናል። ያኔ እናት፣ አባት፣ እህት፣ ወንድም፣ ዘመድ ከማያስጥለን የጀሃነም እሳት እውነቱን አውቀን የጌታ አምላካችንን ትእዛዝ አክብረን ለሱን በንጽህና ተገዝተን በአቅማችን የጌታችንም እዝነት ተጨምሮልን ከመልካሞች እና ከተደሳቾች ጌታ አምላካችን ያደርገን። ማወቅ ጥሩ ነው። ያወቁትን ደግሞ ላላወቁት ማሳወቅ በጎነት ነው። በሌላ ፕሮግራም እስከምንገናኝ ሰላም ሁኑልን። ሰላም። አሰላም።